እውነት ለመናገር የሀናን አባት ሕክምና አስጀምሬ ባለማስጨረሴ በጣም ትልቅ ስህተት እንደሰራው ይሰማኛል። ልጅቷ ምንም ትሁን ምንም ይሄን ማድረግ አልነበረብኝም። መስፍን ደግሞ ሙሉ ሕክምናውን በመሸፈኑ ከፍቶኛል ማለት አይደለም።
እና ምንድን ነው?
በመጀመሪያ በልጆቹ ዘንድ እሱ ጥሩ እኔ ክፉ ሆኜ እየታየው ነው። ሲቀጥል ደግሞ አንድ ባል ከሚስቱ ጎን ሁል ጊዜ መቆም አለበት።
ሜሉ ባለችው ሀሳብ በጠቅላላ እስማማለሁ። ያው ምርጫ ስላጣው ነው እንጂ ከሚስቴ መቆም እኮ እኔ አቅቶኝ አይደለም።
ለመሆኑ ጠዋት የት ሄደሽ ነበር?
ሰው ላገኝ ነበር ወጥቼ የነበረው።
የምን ሰው?
ከባህር ዳር የመጣ እዛ የማውቀው ሰው ነው።
እና ምን ነግሮሽ ነው እንደዚህ የምትጨነቂው?
ባህር ዳር ያለው ያሳደገችኝ ሴትዮ ልጅ እስካሁን ሕክምና ላይ እንዳለ ነገረኝ።
ባለፈው ገንዘብ ስትልኪላቸው አልታከሙም ነበር?
መላክም ልኬለት ነበር። ከጊዜ ወደ ጊዜ ግን ህመሙ እየጨመረ እንደሆነና አግኝቼ ይቅርታ ካልጠየኳት እያለ ነው አሉ።
ሀና።
አቤት ተምቹ።
አንድ ነገር ልነግርሽ እፈልጋለሁ።
አንተ ተምቹ ምንድን ነው?
አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጠኋት እኔ ነኝ።
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገረኝ። እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቾ፣ ያኔ እናንተ ጋር አልተግባባሁም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቹ።
ውጣልኝ አልኩህ አይደል እንዴ? ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
ሰላም ደግሞ ምናሴ አጠገብ ተቀምጣ ምን ላምጣልህ፣ ተሽሎሃል እንዴ? እንዴት ነህ አሁን? ምን ትፈልጋለህ? ትለዋለች። ምናሴም ምንም አልፈልግም፣ አንቺ ግን የት ለመሄድ ነው እንደዚህ የተጣደፍሽው? ይላታል። ሰላምም ተሽሎሃል መሰለኝ ቁጥጥርህን ጀመርክ ደግሞ ስትለው አይ እንደዛ ለማለት ሳይሆን ስትቻኮይ እኮ የት ለመሄድ ነው ብዬ ነው ይላታል። ሰላምም የትም አልሄድም እዚሁ ወጣ ብዬ ጓደኞቼን አግኝቼ ልመለስ ነው ስትለው እሺ በቃ እንደዛ ከሆነ ሂጂ እኔ ምንም አልፈልግም ሲላት ሰላም ተነስታ ልትወጣ ስትል እርግብ ትመጣለች። ሰላምም ጎሽ እንኳን መጣሽ፣ እንደውም ብቻውን ጥየው ሊሄድ ነበር ስትል እርግብ የት ልትሄጂ ነው ትላታለች። ሰላምም የትም አልሄድም እዚሁ ወጣ ብዬ ልመለስ ነው፣ አንቺ ግን የት ነበርሽ ብላ ትጠይቃታለች። እርግብም እኔም እዚሁ ወጣ ብዬ ነው የተመለስኩት የትም አልሄድኩም ስትላት በቃ እንደዛ ከሆነ አጠገቡ ሁኚ ብላ ሰላም ልትወጣ ስትል ምናሴ ጠራትና ሰላም በጣም እወድሻለሁ ይላታል። በመቀጠልም ጠዋት እኮ ስነቃ አንቺና ሀና አጠገቤ ኩርምት ብላችሁ ተኝታችሁ ሳያችሁ በጣም ነው ያሳዘናችሁኝ፣ በጣም ነው የምወድሽ ሰላምዬ ሲላት ሰላምም እኔም በጣም ነው የምወድህ ብላ ትወጣለች። እርግብ ደግሞ ይሄንን ስታይ እኔን አትወደኝም አይደል ትለዋለች። ምናሴም ምን ማለት ነው አንቺም እኮ እህቴ ነሽ ለምንድን ነው ማልወድሽ ሲላት እኔም እኮ እዚሁ ነው ያደርኩት ሊነጋጋ ሲል ነው ወጣ ብዬ ሶፋ ላይ የተኛሁት ትለዋለች። በመቀጠልም ለማንኛውም ተው እኔ ማንም ሰው አይውደድሽ ብዬ የተረገምኩ ሰው ነኝ ስትለው ምናሴም ያዝንላትና እኔ እንደዛ ለማለት እኮ አይደለም አንቺንም በጣም ነው የምወድሽ አንቺም እኮ እህቴ ነሽ ሲላት እርግብ ደግሞ በዚህ ደስ ይላትና ታቅፈዋለች። ወይዘሮ አስቴር ደግሞ መስፍንና ሜላትን ኑ እስኪ ብሎ ወደ ሳሎን ወስዶ ሶፋ ላይ ያስቀምጡና የእናንተ ጫጫታ እኮ ልጆቹን እንዳይረብሽ ነው ትላቸዋለች። ወይዘሮ ሜላት መጀመሪያ ላይ ግራ ብትጋባም ወይዘሮ አስቴር ደግሞ ምንድነው የሚያጣላችሁ? ምን ሆናችሁ ነው የምትጣሉት? ብላ ስትጠይቅ ወይዘሮ ሜላት አሁን ነው ነገሩ የገባኝ በደንብ አድርጎ ነው የነገረሽ ማለት ነው ትላለች። ይሄን ጊዜ ወይዘሮ አስቴር አዎ በደንብ አድርጎ ነው የነገረኝ፣ ምንድነው የሚያጣላችሁ ስትላት መስፍን ደግሞ ወይዘሮ አስቴርን እስኪ መጀመሪያ አንቺ ተረጋጊ፣ መጀመሪያ ሜላት የምትለውን እንስማ ይልና መድረኩ ለወይዘሮ ሜላት ይሰጣል። ወይዘሮ ሜላትም መናገር ትጀምራለች። መጀመሪያ ላይ ለእኔ ሳይነግረኝ ባህር አቋርጦ መጣ ስትል ወይዘሮ አስቴር ደግሞ እና ይሄ ምንድነው የሚያጣላው ምንድነው ችግሩ ትላለች። ወይዘሮ ሜላት ደግሞ መጀመሪያውኑ አንቺ ለሱ እንደምታግዢ አውቃለሁ ትልና ሌላው ደግሞ እኔ አይሆንም ብዬ የተውኩትን የሃናን አባት ሕክምና ለእኔ ምንም ሳይለኝ ሙሉ ወጪውን ችሎ አሳከመላት። ይሄንን ደግሞ ያደረገው ሆን ብሎ እኔን ለማስጠቆር እኔን ክፉ ለማስባል ነው ያደረገው ትላለች። ወይዘሮ አስቴርም እና ታዲያ ይሄ ምኑ ነው የሚያስወቅሰው? እንደውም እኮ ሊያስመሰግነው ይገባል እንጂ ትላለች። ወይዘሮ ሜላትም ቀጠል ታደርግና እኔም እኮ መጀመሪያ ላይ የሃናን አባት ሕክምና ወጪ ሙሉውን ሸፍናለሁ ብዬ ያንን ነገር በማቋረጤ ስህተት እንደሰራው ይሰማኛል። ግን ደግሞ እሱ ያንን ነገር በማድረጉ በልጆቹ ፊት እሱ ጥሩ ሰው እኔ መጥፎ ሰው እንደሆነ አድርጓል። ምንም ነገር ቢሆን ደግሞ ባል ከሚስቱ ጎን ነው መቆም ያለበት፣ እሱ ግን ያንን ነገር አላደረገም ትላለች። መስፍን ደግሞ ይሄን ጊዜ በመሃል ይገባና ሜላት ባለችው ሀሳብ ሙሉ ለሙሉ እስማማለሁ፣ ግን ደግሞ አማራጭ ስላጣው ነው ያንን ነገር ያደረግኩት ይላል። ወይዘሮ ሜላትም በመሃል ትገባና እኔ ያንን ነገር ያደረግኩት ሀና በጣም ስላናደደችኝ ነው። መጀመሪያ ላይ ልጅ ነኝ ብላ መጣች። ሁለተኛ ደግሞ ለሕክምና 800 ሺህ ብር እያስፈለገ እሷ 200 ሺህ ብር ነው የሚያስፈልገው ብላ ዋሸችኝ ትላለች። ወይዘሮ አስቴር ደግሞ ያንን ነገር እኮ አንቺ በሂሳብ ባለሙያሽ በኩል ማጣራት ትችይ ነበር ትላታለች። ወይዘሮ ሜላትም መጀመሪያ ላይ ተናድጄ ስለነበር ያንን ነገር አላሰብኩበትም፣ አሁንም ቢሆን ግን የሂሳቡን ነገር አጣርቼ ደርስበታለሁ ትላለች። ወይዘሮ አስቴርም በቃ እንደዛ አድርጊ፣ አሁን እኮ እናንተ መጣላት የለባችሁም፣ ስንት ነገር ስንት ችግር አብራችሁ አሳልፋችሁ ምን ማለት ነው መጣላት ሲሉ አቶ መስፍን በመሃል ይገባና እኔም እኮ ያው እንድታውቂ ብዬ ነው የነገርኩሽ ይላታል። ወይዘሮ አስቴር ደግሞ እየሳቀች በቃ ሜላትን እንዳማልድህ ነዋ እያሉ ይሳሳቃሉ። ያ ማለት አቶ መስፍንና ወይዘሮ ሜላት የፍቺያቸውን ነገር ተውት ማለት ነው። ተምቹ ደግሞ አሁንም ድረስ ፍራቻው ያሌለ ጨምሯል። ጥላውን ራሱ አያምንም። አስሬ እየዞረ ወደ ኋላ ያያል። አሴር ደግሞ በሃና መጥፋት ተጨንቋል። ሁለቱም የሆነ ጥግ ላይ ተቀምጦ በየፊናቸው ይጨናነቃሉ። በመጨረሻም አሴር ተነስቶ ሊሄድ ሲል ተምቹም ይነሳል። የት ነው የምትሄድ ሲለው እኔም ካንተ ጋር ነው የምሄደው ይለዋል። አሴር እኔ ሀናን ፍለጋ ነው የምሄደው ሲለው እኔም ካንተ ጋር ነው የምሄደው፣ በጣም ፈርቻለሁ፣ ሰዎቹ እኔንም የሚገሉኝ እየመሰለኝ ነው ይለዋል። አሴር ደግሞ በዚህ ይስቅበትና ምንድነው የምትፈራው? አትንቦቅቦቅ፣ ሞት ከሆነ እኮ አንድ ላይ ሆን ለብቻ ሆን አናመልጣቸውም፣ አትፍራ ይለዋል። ለማንኛውም እኔ ሀናን ፍለጋ እሄዳለሁ፣ አንተ እስከዛ ሰፈር ውስጥ ዞር ዞር እያልክ ጠብቀኝ ይለዋል። ተምቹ መጀመሪያ ላይ ብቻዬን ፈራለሁ፣ ምንም ነገር ቢሆን ከጎኔ ባትለይ ደስ ይለኛል ቢለውም በመጨረሻም ግን በሱ ሀሳብ ይስማማና አሴር ይሄዳል። ተምቹ ግን ያሌለ ፈርቷልና ሊቀመጥ ይፈልጋል። ቁጭ ብድግ እያለ ተነስቶ ይሄዳል። እርግብ ደግሞ ሶፋ ላይ ተቀምጣ ታስባለች። አሁን ምንድን ነው ማደርገው? እዚህ በስብሼ መቅረቴ ነው እንዴ ትላለች። ለዘላለም የገባውለትን ቃል እንደምንም ብዬ መፈጸም አለብኝ እንጂ እዚህማ መሆን የለብኝም ትልና በሀሳብ ወደ ኋላ ትመለሳለች። ከዘላለም ጋር መንገድ ላይ እየሄዱ ነው። ዘላለም እርግቤ እዚህ ድረስ ማንም ብዬ እንደመጣው ታውቂያለሽ አይደል? ከጎንደር ባህር ዳር፣ ከባህር ዳር አዲስ አበባ ሲላት፣ እርግብም አዎ እኔም ብለን የመጣኸው አሁን አክስቴ የሆነ ስራ አግኝታልኛለች፣ እሱን ስራ ልስራና ከሀገር እንወጣለን ትለዋለች። ዘላለምም በመገረም ምን አይነት ስራ ነው ይሄን ያክል ከሀገር የሚያስወጣ ብር የሚያሰራ ስራ ነው እንዲህ ይላታል። እርግብም አዎ ትልቅ ስራ ነው ብላኛለች አክስቴ ስትለው፣ ዘላለምም ግራ በመጋባት ይሄ ነገር ወንጀል ይሆን እንዲህ ይላታል። እርግብም አክስቴ እኮ ናት፣ ምንም ነገር ቢሆን እኔን አደጋ ላይ የሚጥል ስራ አታሰራኝም ትላለች። ዘላለምም እኔ እንጃ እኔን ስለጨነቀኝ እኮ ነው ይላታል። እርግብም በፊት ጠንካራ ልጅ አልነበርክም እንዴ? አሁን ተረጋጋ፣ ይሄን ስራ እንደምንም ብዬ ልስራና ከዚህ ሀገር ውልቅ እንላለን ትለዋለች። ዘላለምም እኔ እኮ እንዳላጣሽ ስለምፈራ ነው፣ ወይ ደግሞ ለምን ይሄ ስራ ቀርቶብን ወደ ባህር ዳር ተመልሰን እኔ ምንም አይነት ስራ እየሰራው አንቺም ማኖር አያቅተኝም ይላታል። እርግብም አንተ እኮ ከጎኔ የሆነ ልታበረታኝ ይገባል እንጂ ትለዋለች። ዘላለምም እኔ እኮ እንዳላጣሽ ስለምፈራ ነው ይላታል። እሷም እኔም መቼም አታጣኝም ጠንከር በል ስትለው አዲስ አበባ ድረስ እኮ አንቺን ብዬ ነው የመጣሁት፣ እዚህ ከመጣሁ ደግሞ ከስንት አንዴ ነው ማገኝሽ ሲላት እኔ እኮ አክስቴ እንዳታይኝ ስለምፈራ ነው፣ አክስቴ ካየችኝ ደግሞ ትገለኛለች ትለዋለች። በመቀጠልም ዘላለም በቃ እሺ እንደዛ ከሆነ መቼም ላትተውኝ ቃል ግቢልኝ፣ እኔ እኮ በጣም ስለማፈቅርሽ ነው የማስጨንቅሽ ይላታል። እርግብም እኔም በጣም ነው ማፈቅር፣ እኔን ደግሞ መቼም አታጣኝም ብላ እሷም ቃል ትገባለትና ይተቃቀፋሉ። እርግብ ይሄንን እያሰበች ወይዘሮ ሜላት መታ አጠገቧ እስክትቆምና ቁጭ ብላ በእጇ እስከምትነካ ምንም አትሰማም ነበር። ወይዘሮ ሜላት በእጇ ነካ ስታረጋት ነቃትልና መጣሽ እንደማየ ብላ ቁጭ ትላለች። ወይዘሮ ሜላትም ምን ሆነሽ ነው ልጄ፣ ምንድነው እንደዚህ የምታስቢው ስትላት፣ እርግብ ደግሞ ያው እንዲሁ ዝም ብዬ ነው ከራሴ ጋር የማስበው ሌላ ነገር አይደለም ትላለች። ወይዘሮ ሜላትም ጠዋት ግን የት ሄደሽ ነበር? ምንድነው ደግሞ እንደዚህ የሚያስጨንቅሽ ስትላት፣ እርግብ ያለ ስራ መቀመጤ ነው የሚያስጨንቀኝ፣ ከልጅነቴ ጀምሮ እየሰራው ስላደግኩኝ ስራ ሳልሰራ እንዲህ ቁጭ ካልኩ መንፈሶቼ ሁሉ ይጨነቃሉ ትላታለች። ወይዘሮ ሜላትም አንቺ እኮ ገና ልጅ ነሽ፣ በዚህ እድሜሽ ስራ ስራ እያልሽ መጨነቅ የለብሽም፣ ምንድነው እሱ በዚህ ልክ እንደዚህ የምትጨነቂው ስትላት፣ እርግብ እንዲሁ ያለ ስራ ስቀመጥ እኮ የጥገኝነት ስሜት ነው የሚሰማኝ ትላለች። ወይዘሮ ሜላትም እንዴት ነው ግን እናትሽ ቤት የጥገኝነት ስሜት የሚሰማሽ? እኔ የምኖረው ለልጆቼ ነው፣ ልጆቼ ደግሞ ምንም ነገር ፈልጎ እንዲያጡ አልፈልግም። ለማንኛውም ከመስፍን ጋር ተማክረን የሆነ ነገር እናደርጋለን ትላታለች። እርግብ ደግሞ በዚህ በጣም ደስ ይላታል። ወይዘሮ ሜላት ደግሞ ቀጠል ያደርጉና ለማንኛውም ጠዋት የት ሄደሽ ነበር ይሏታል። እርግብም የሆነ ሰው ላገኝ ሄጄ ነበር፣ ከባህር ዳር የመጣ፣ ያሳደገችኝ ሴትዮ ልጇ አሁንም እያመመው እንደሆነ ነው የነገረኝ ትላለች። ወይዘሮ ሜላትም ባለፈው ገንዘቡን ልከሽላቸው አልታከመም እንዴ ስትል አዎ ልኬላቸዋለሁ፣ ታክሟል፣ ግን ህመሙ ብሶበታል። ከሁሉም ግን አግኝቼ ይቅርታ ካልጠየቅኳት እያለ ነው፣ በጣም በድያታለሁ ይላል ትላለች። ወይዘሮ ሜላትም እና አንቺ ምን አስበሻል ስትላት እርግብ እኔ መሄዱን አላሰብኩበትም ግን ደግሞ ስትል ወይዘሮ ሜላት ግን ደግሞ በገንዘብ ብትደግፊያቸው ልትይኝ ነው አይደል ትላለች። እርግብም አዎ የራሴን ስራ ለመስራትም የፈለግኩት አንዳንድ የራሴ የሆኑ ችግሮችን በራሴ መጋፈጥ ስለምፈልግ ነው ትላታለች። ወይዘሮ ሜላት ይህን ጊዜ የኔ ገንዘብ ማለት ያንቺ ገንዘብ ነው፣ ያንቺ ችግር ማለት ደግሞ የኔ ችግር ነው፣ ችግር የለውም ገንዘቡን እሰጥሽና ትልኪላቸዋለሽ ስትላት እርግብ ይሄን ጊዜ በጣም ደስ ይላታል። ምክንያቱም ያሰበችው ነገር እየተሳካላት ነውና። ቀጠል አድርጋም እማዬ በጣም ነው ማመሰግንሽ፣ ሸክም ሆንኩብሽ አይደል እያለች አንጀቷን እየበላቻት አጠገቧ ትቀመጥና ታቅፋታለች። ሀና ደግሞ ቤት ተቀምጣ መጽሐፍ እያነበበች አሴር ይመጣና ሰላም ካላት በኋላ ምን ሆነሽ የጠፋሽው? ስልክሽ አይሰራም፣ father እኮ በጣም ተጨንቋል፣ ደሴ ውስጥ ያላስደወሉ ሰው የለም፣ አንቺ ግን ለምንድን የጠፋሽው ይላታል። ሀናም በመቀጠል ምናሴን እኮ አሞት ስለነበረ እሱን እያከምኩት ሲመሽብኝ በዛው አደርኩ፣ ስልኬ ደግሞ ባትሪ ዘግቶ ነበር ትለዋለች። አሴርም በመቀጠል ምን ነው የምናሴ ስም አፌ ላይ ያልበረክት አለ፣ ለማንኛውም አሁን ለ father ደውይላቸው በጣም ተጨንቋል ይላታል። ሀናም ቀጠል አድርጋ እዚህ ቤት መጥቼ ለአባዬ ሳልደውል እንዲህ ተረጋግቼ የምቀመጥ ይመስላል፣ ወዲያው እንደመጣው ነው ስልኬን ቻርጅ አድርጌ የደወልኩለት ትላለች። አሴርም ለካ ካንቺ ጋር አውርቶ ነው እኔ ጋር ያልደወሉት፣ እኔ እኮ እንዴት ነው እስካሁን ያልደወሉት እያልኩ ነበር ይላታል። ሀናም አዎ እንደመጣው ነው የደወልኩለት፣ ደሴ ውስጥ ባሉ ልጆች ደውዬ ያገኘው ስትለው አሴር ደግሞ በጣም ናፍቀሽኝ ነበር ይላታል። ሀናም እኔም ናፍቀኸኛል፣ ጓደኛህ ግን የት ያለው ስትለው ጓደኛ ያለ እኔ ደግሞ ከአንቺ በላይ ግን ሽሮሽ ነበር የናፈቀኝ ይላታል። ሀናም እኔም እኮ መጀመሪያ ልደውል ያሰብኩት አብረን እንድንበላ ብዬ ነው ትልና ምግቡን ለማቅረብ ትነሳለች። ምናሴ ደግሞ እዛው አልጋ ላይ ሆኖ ስልክ እየጎረጎረ ወይዘሮ ሜላት ትመጣና ደግሞ ተሻለ እዚህ ስልክ ላይ ተጣድክ ትለዋለች። ምናሴም እና እናንተ ብቻዬን ጥላችሁኝ የሄዳችሁ ምን ላድርግ ሲል እህቶችህ የሉም እንዴ ትለዋለች። ምናሴም የእርግብን አላቅም፣ ሰላም ግን ጓደኞቼን ላግኝ ብላ ወጥታለች ሲላት ሰላም እኮ አንዴ ከዚህ ቤት ከወጣች መመለስም ትዝ አይላትም ትልና አንተ ግን እንዴት ነህ አሁን ደህና ነህ ስትለው ምናሴም አሁን ደህና ነኝ እድሜ ለሃና ይላታል። ወይዘሮ ሜላትም በመገረም ስሜት ውስጥ ትሆንና ሌሎች ዶክተሮች ሲያዩ አይሻልህም፣ እቺ ልጅ ስታክም ግን የሚሻልህ ቆይ ምን እየሰጣችህ ነው ትለዋለች። ምናሴም ምን ሰጠችኝ መሰለሽ እያለ በሀሳብ ወደ ኋላ ይመለሳል። ምናሴ ሀሳብ ውስጥ ሆኖ ከሃና ጋር ሶፋ ላይ ተቀምጧል። ሃናም ግንባሩን እየነካካች አሁን ተሽሎሃል፣ ራስህን የሚያም ደግሞ እቺን ክኒኒ ከዋጥክ ይተውሃል ትለዋለች። ምናሴም እኔ እኮ ልጅ አይደለሁም ብሎ ስለ እድሜያቸው ትንሽ ካወሩ በኋላ አንቺ ግን ይህን ሁሉ ነገር ከኔ ተማርሹ? ስንት ሆስፒታል ሄጄ ያልተሻለኝ እኮ አንቺ ስታክምኝ ነው የምድነው፣ ይህን ሁሉ ነገር ከኔ ተማርሹ ይላታል። ሃናም ቀጠል አድርጋ ብዙ ዶክተሮች እኮ የሚሳሳቱት ይሄንን ነው፣ የአንድን ታካሚ በሽታውን ብቻ ማወቅ ከህመሙ የሚያድነው ይመስለዋል። ከዛ በላይ ግን የታካሚውን ፍላጎት ማወቅ ዋናው ነገር ነው ትለዋለች። ምናሴም እሱ ደግሞ ምን ማለት ነው ብሎ ሲጠይቃት የአንድን ታካሚ ፍላጎት ማወቅና ፍላጎቱን ማሟላት ሌላው ከበሽታው የማዳኛ መንገድ ነው ትለዋለች። ምናሴ አሁንም የምታወሪው ነገር አልገባኝም ሲላት ሀና ቆይ እንዴ ላስረዳ ትልና አሁን ለምሳሌ አንድ ዶክተር ለአንድ ታማሚ መድኃኒት ሲሰጥ መድኃኒቱን ደግሞ በመርፌ በኩል የሚሰጥ ከሆነና አንድ ታካሚ ደግሞ መርፌውን የሚፈራ ከሆነ ታካሚው የሚያስበው ስለ መርፌ መፍራቱን ነው እንጂ ስለ ከህመም መዳኑ አይደለም ትለዋለች። እኔ ስማርም ሆነ ስሰራ አንድ የተማርኩት ነገር ቢኖር አንድ ዶክተር መማር ያለበት መድኃኒት የሚሰጥበትን መንገድ ሳይሆን ታካሚን ከህመሙ የሚያድንበት መንገድ ነው። አንድ ታካሚ ደግሞ መድኃኒቱን መውሰድ ያለበት በሚወደውና በሚስማማው መንገድ ነው ትለዋለች። ምናሴም አሁን ትንሽ ትንሽ እየገባኝ ነው ይላታል። ስለዚህ አንድ ታካሚ መድኃኒት ከመውሰዱ በፊት ስለ መድኃኒቱ ጥቅም ማወቅ አለበት ማለትሽ ነው አይደል ስላት ሀናም እየሳቀች ለዚህ እኮ ነው ከአንተ ጋር ማውራት ደስ የሚለኝ፣ ቀደም ብለህ ነው የምትረዳኝ ትለዋለች። በመቀጠልም አንተም አሁን ስለ መድኃኒቱ ጥቅም ስላወቅክና እንደምትድን እርግጠኛ ስለሆንክ ነው የተሻለ፣ ከሁሉም በላይ ደግሞ አንድ ቤት መሆናችን በጣም ጠቅሞናል ትለውና አሁን የሰጠው መድኃኒት ደግሞ እረፍት ስለሚያስፈልግ ወደ ውስጥ ግባና እረፍት ትለዋለች። ምናሴም እሺ ብሎ ተነስቶ ወደ ውስጥ ይገባል። ምናሴ ከሀሳቡ ሲመለስ ወይዘሮ ሜላት በጣም ይገርማል ብላ ትደነቃለች። ምናሴም በጣም የሚገርም ነው፣ በዚህ እውቀቷ ላይ ትንሽ ትምህርት ብትጨምርበት ደግሞ የት የምትደርስ ልጅ ነች፣ አሁን የማይመጥናት ቦታ ነች ይላል። ወይዘሮ ሜላት ግን ቀለል አድርጋ ሊሆን ይችላል ትላለች። ምናሴም ለማንኛውም በጣም ነው ማመሰግንሽ እማዬ፣ ሀና ቤት ሄደሽ እግሯ ስር ወድቀሽ እንድትመጣ አድርገሻል። ለዛ ደግሞ በጣም ነው ማመሰግንሽ። አንቺ ምን ያህል ለክብርሽ እንደምትጨነቂ ያውቃለሁ፣ ለእኔ ሲሆን ግን ሄደሽ እግሯ ስር ወደቅሽ ይላል። ወይዘሮ ሜላት እኔ እኮ የምኖረው ለልጆቼ ነው፣ የምጨነቀውም ለልጆቼ ነው ስትል ምናሴ እግሯ ስር ባትወድቂም እኮ ትመጣ ነበር ሀና ይላታል። ወይዘሮ ሜላትም አሁን በቃ እሱን ተወውና ና እስኪ ወጣ ብለን የሆነ ነገር ልጋብዝ ትለዋለች። ምናሴም እሺ በቃ እንደዛ ከሆነ ልብስ ደርቤ እመጣለሁ ይላታል።
ሰላምና ወይዘሮ አስቴር ደግሞ ሶፋ ላይ ቁጭ ብሎ ሳሎን እየተጨዋወቱ ነው፣ እየተሳሳቁ ነው። ወይዘሮ አስቴር ከሜላት አባት ጋር ስላሳለፉት የፍቅር ታሪክ እያወራችላት ነው። ሰላም ደግሞ ይሄን እየሰማት ደስ ብሏት እየሰማች እየተጨዋወቱ ነው። በመሃል ግን እርግብ ስትመጣ ሁለቱም ሳቃቸውን ገታ ያደርጉና ቁጭ ይላሉ። እርግብም ምን ነው እኔ በመምጣቴ ደስ ያላችሁ አትመስሉም ስትላቸው ሰላም ቀጠል ታደርግና አንቺ እኮ ደሞዝ አይደለሽም ስትመጪ ደስ የሚለን ትላትና ወይዘሮ አስቴርን አሁን ቀጥይልኝ ትላታለች። ወይዘሮ አስቴርም ትንሽ ካለችላት በኋላ አሁን ቆይ ሀና ትምጣና ጉድሽን ነግሪያት እንስቅብሻለን ትላታለች። በመቀጠልም ሁለቱም እርግብን ለማናደድ ይመስላል ስለ ሀና ጥሩ ጥሩ ነገር ሲያወሩ እርግብ ቀጠል ታደርግና ሀና እኮ ምንም ጥሩ ነገር የላትም ምን ሆናችሁ ነው ስትላት፣ ሰላምም አንቺ ሀናን በማይሆን መንገድ አይተሻት ነው እንጂ ሀና ምንም መጥፎ ነገር የሚጠላ ነገር የላትም ትላታለች። እርግብም ደም ስለለገሰችሽ ይሉንታ ይዞሽ ነው እንጂ ሀና ምንም የሚወደድ ነገር የላትም ስትል ወይዘሮ አስቴር ሀና እኮ ልቅም ያለች ልጅ ነች፣ እጁን ታጥቦን የሰራት ምን ይወጣላታል ትላለች። እርግብ ደግሞ በዚህ በጣም ትናደድና ተነስታ ትሄዳለች። ወይዘሮ አስቴርም ልጅቷ ምን ሆና ነው ያማታል እንዴ ሲሉ ሰላም ተያት ባክሽ ስለ ሀና ሲወራ እንደዚህ ነው የሚያደርጋት ትልና አሁን ወሬውን ቀጥይልኝ ትላትና ሁለቱም ወደ ጨዋታቸው ይመለሳሉ። ተምቹና አሴር ደግሞ ሀና ቤት መጥቷል። ሀና እራት እንዴት ነበር ትላቸዋለች። እራት አሪፍ ነው ካሉ በኋላ ሻይ ላፍላላችሁ ወይስ አይ አታፊ አንፈልግም እኛ ሻይ አንወድም ከተባባሉ በኋላ አሴር ይሄ ምናሴ የሚባለው ልጅ አሁን እንዴት ነው ይላታል። ሀና ምንም አይልም አሁን ጥሩ ሁኔታ ላይ ነው ያለው ስትለው የስራን ጉዳይ ግን እንዴት ልታደርጊ ያስበሻል? ወደ ስራ ትመለሻለሽ ወይስ እንዴት ነው የሚሆነው ይላታል። ሀናም ቀጠል አድርጋ እኔ እንዴት እንደሆነ አላውቅም፣ ወደ ስራ የምመለስ ግን አይመስለኝም። ልጅቷ እዛ ቤት እንደሆን አትፈልግም። እንደምንም ብላ እኔ ስሜን አስጦቅራ ከዛ ቤት እንደወጣ ነው የምትፈልገው። እኔ እዛ ቤት ከቆየው እውነታው እየወጣ ስለሚሄድ እሷ እዛ ቤት እንደሆን አትፈልግም ትለዋለች። አሴርም ቀጠል አድርጎ ሰዎቹ ግን እንዴት ነው በዚህ ልክ የታወሩት? ያንቺን ልጅነት እንዴት ነው ማወቅ ያቃታቸው? ይላታል። ሀናም ሰዎቹ እኮ እውነት አላቸው፣ ልጅቷ መረጃውን ሁሉ አላት። እኔን የገረመኝ ግን እንዴት መስቀሉና ፎቶ እሷ እጅ ሊገባ እንደቻለ ነው ትላለች። ተምቹ ደግሞ ይሄንን እየሰማ ፊቱ ይቀያየራል፣ ይረባበሻል። በመጨረሻም ሀና አንድ ነገር ልነግርሽ እፈልጋለሁ ይላታል። ሀና ምንድን ነው ስትለው አሴር ይሄን ጊዜ እረፍ ተምቹ አሁን ሰዓቱ አይደለም ብሎ ቢከለክለውም ሀና ተወው ይንገረኝ ትልና ተምቹ መናገር ይጀምራል። ያኔ ከአንቺና ከ father ጋር ሳልግባባ በፊት የሆነ ልጅ ስራ ላሰራህ ብሎ ጠራኝ። ከዛም በኋላ ስራውን መስቀልና ፎቶ መስረቅ ነበር። እኔም ያንቺን መስቀልና ፎቶ ሰርቄ ሰጠዋቸው ይላል። ሀና ይሄን ስትሰማ በጣም ትደነግጣለች። ምን ብላ ትጨዋለች። በመቀጠልም ተምቹ ይቅርታ ሀና ያኔ እኮ ከአንቺና ከ father ጋር ሳልግባባ በፊት ነው ቢላትም አሁን ውጣልኝ ከዚህ ቤት ብላ ትጨውበታለች። አሴርም ሀና አንቺ ተረጋጊ ቢላትም ለካ እናንተ ናችሁ እዚህ አጠገቤ ሆናችሁ ስትጫወቱብኝ ነበረው፣ አሁን ውጡልኝ ከዚህ ቤት ትላቸውና ሁለቱንም ከቤት አስወጥታቸው በሯን ዘግታ ፍራሹ ላይ ቁጭ ብላ ማልቀስ ትጀምራለች። እንደዛውም እያለቀሰች ቆይ ለምንድነው ሳምናቸው የሚጫወቱብኝ? ሰው ማመን አያስፈልግም ማለት ነው? አምላኬ ሆይ ለምንድነው በዚህ ልክ የምትፈትነኝ? እያለች ከልቧ አምርራ ታለቅሳለች።